አሰላሙ አለይኩም ውድ ቤተሰቦቼ፣ ሰላም ናችሁ ወይ? እንዴት ናችሁ? ቲክቶክ ላይ የሆነ ማስታወቂያችን ነው። 1x betting company ተብሎ ሲታወቅ ማለት ነው። የቁማር company ሲያሳምሩት በእንግሊዝኛ ሌላ ነገር እንደ ቁማር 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 መሆኑ እንዳይታወቅ ይሁን አላውቅም። ቁማር ነው እንግዲህ። እኔ ከማስታወቂያው ይልቅ የገረመኝ የሚያስተዋውቁ ሰዎች ሙስሊም የተባለችው ዩቲናስና አንዲት እናት ከነ ልጃቸው ማለት ነው። የሰው ልጅ ግን ምን ያህል ሕሊናውን እንደሸጠና ምን ያህል ሞራሉ እንደወደቀ የሚያሳይበት ማስታወቂያ ነው። በዚህ ልክ ሰው ለገንዘብ ራሱን ይሸጣል፣ ሕሊናውን ይሸጣል፣ ማንነቱን ይሸጣል። በእስልምና የአራጣ ገንዘብና የቁማር ገንዘብ ከባድ ወንጀል፣ ከከባድ ወንጀሎች አንዱ ተብሎ የተቀመጠ ነው። አላህ ሀራም ሀራም ካረገባቸው የሀራም ገንዘብ ለመብላት ማሰብሽ ራሱ ታዩ በጣም ነው የሚገርመው። በዚህ ልክ ግን ቀልብሽ መድረቁን እንትን አላልኩም ነበር። እውነት በዚህ ልክ ግን ቀልብሽ ደርቋል ብዬ አስቤ አላቅም ነበር። በሀዲሱም ይባላል የሰው ልጅ ዱንያ ቀልቡን ሲያደርቀው ያለ ሀራምነት ከቀልብ ውስጥ እየወጣ እየወጣ ይሄዳል የሚባለው ነገር በትክክል አንቺ ላይ አየሁት። ማዘርስ ቢሆን እውነት በዚህ ልክ ግን እናት ሆነው ስንት እናቶች ናቸው ልጆቻቸውን በቁማር ያጡት? ስንት እናቶች ናቸው በቁማር የተነሳ በልጆቻቸው እየቆሰሉ ያሉት? ስንት ባለትዳሮች ናቸው ትዳራቸው የተፈታው፣ ልጆቻቸው የተበተነው? ስንት ባለትዳሮች ናቸው ሚስቶቻቸውን ለቁማር ያስያዙት? ይሄን አታውቁትም? በዚህ ልክ ግን ተበልቶ ለሚያልቅ ብር ህሊናችሁ መሸጣችሁ፣ በዚህ ልክ ግን ምን አይነት ሞራልና ድፍረቱን አግኝታችሁት ነው ይሄንን መርዝ በወጣቱ ላይ በትውልዱ ላይ ለማስተዋወቅ ያሰባችሁት? እርስዎ ወጣት ልጅ አጠገቦት አቁመው የገዛ ልጆት ጋር አብሮ ይሄን መስራት ማለት ይሄን ህሊና እንደመሸጥ ነው። ማዘር ይቅርታ አድርጉልኝና ያንቺ ደግሞ የዩቲናስ ደግሞ እንደው በጣም ቀልብሽ ድርቅ ማለቱን ነው የሚያሳየው። እንደው ምን ያደርግሽ ይሆን? እንደው ይሄንን ያስታውቅሽበትን ገንዘብ በልተሽ እንደው እስኪ ምን ያደርግሽ ይሆን? አውዝ ቢላህ፣ አውዝ ቢላህ፣ አውዝ ቢላህ። ለዛውም ደግሞ እኮ በጣም የሚገርመው ደግሞ እኮ ዩቲናስ ብላችሁ ስትመድቡ 30,000 ብር ቦነስ ይሰጣችኋል። ለዛውም በስምሽ ደግሞ በስምሽ ተመድቦ ማለት ነው። ቁማርን እያበረታታሽ፣ ወደ ቁማር ወጣቱን እየጠራሽ፣ ትውልድን እያስጨረሽ ማለት ነው። በወንድምሽ ላይ በቤተሰብሽ ላይ እንዲሆን የማትፈልጊውን ነገር እንዴት ብለሽ በሌላው ላይ ምን ነው ይሄን ያህል ምሰሪው ማስታወቂያ አጣሽ፣ ቸገረሽ፣ አጣሽ ወይስ የገንዘብ ጥማት ነው? እንደዚህ አይነቱ መርዝ ወጣቱ ላይ እንድትረጪ ሞራሉን ያገኘሽው? በጣም ነው የሚያሳዝነው። እጅግ በጣም እጅግ በጣም ማዘር፣ እርሶም እንደ እናት ይሄን በማድረጎት በጣም ነው ማዝነው። በልጆት ላይ እንዲሆን የማይፈልጉትን ነገር በሌሎች እናቶች ላይ መጨከናችሁ፣ በሌሎች ወጣቶች ላይ እንደዚህ አይነት መርዝ መርጨታችሁ በጣም የሚያሳዝን ነገር ነው። አላህ ለአንቺ ሚዲያ ያስጥሽ ማዘር፣ ለእርሶም ይቅር ይበሎት ነው የምለው። ይቅር ይበሎት ነው የምለው። ሌላ ምንም የምለው ነገር የለም። ወላሂ በጣም ነው የሚያሳዝነው።